ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሐሙስ ሰኔ 26 2017 ዓ.ም ለሰዓቱ ያጠናከርናቸው ዜና የሚያልፉበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ጉዳዮቹን ልጠቁማችሁ። ጠቅላይ ሚኒስትር አብይ አህመድ መንግስት የሀገሪቱ ሉዓላዊነት የሚጠብቅ ቢሆንም ከኤርትራ ጋር ጦርነት ውስጥ የመግባት ፍላጎት እንደሌለው ገለጹ። መሰረተ ልማትና የሕዝብ አገልግሎት ለመስጠት የሚያስችል የመንግስትና የግል የአጋርነት ስምምነት ተደረገ። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ግብይት ሕግና ስርዓት አክብሮ በማይሰሩ የነዳጅ ማደያዎች ላይ የተጀመረው ሕጋዊ እርምጃ አጠናክሮ እንደሚቀጥል ተገለጸ። ከውጭ የኩርድ ሰራተኞች ፓርቲ የቱርክ መንግስት የትጥቅ መፍታት ስምምነቱ የመጥለፍ ፍላጎት አለው ሲል ወቀሰ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። የሰዓቱ ተረኛ አሰላፊ እኔ ሰለሞን ንጉስ አብሬያችሁ ቆያለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የሀገሪቱን ሉዓላዊነት የሚጠብቅ ቢሆንም ከኤርትራ ጋር ጦርነት የመግባት ፍላጎት እንደሌለው ገለጹ። ጠቅላይ ሚኒስትሩ ይህንን ያሉት በዛሬው ዕለት የ2017 እቅድ አፈጻጸምን አስመልክቶ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት ነው። ናትናኤል በላይነህ።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የመንግስትን የ2017 የእቅድ አፈጻጸም አስመልክቶ ከህዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። የምክር ቤት አባላቱ በሀገራችን ከሚስተዋለው የመልካም አስተዳደር እጦት፣ የኑሮ ውድነት፣ ሰላምና ጸጥታና በውጭ ጉዳይ ስለ ባህር በር ጥያቄዎች ሰንዝረዋል። መንግስት ዲሞክራሲ መር ስርዓት ነው እየተከተልኩ ያለሁት ቢልም በታችኞቹ የመንግስት እርከኖች ማለትም በክፍለ ከተማ፣ ወረዳና ቀበሌ ባሉ አስተዳደሮች ያለው የመልካም አስተዳደር እጦት ከጊዜ ወደ ጊዜ መሻሻል እያሳየ እንዳልሆነ ያነሱት የምክር ቤት አባል መንግስት ከዚህ አኳያ ምን አይነት እቅድ ይዟል ሲሉ ጥያቄ አንስተዋል።
ዲሞክራሲያዊ ስርዓትን በሚመለከት ነው። በመጨረሻ እርስዎ በተደጋጋሚ እንደሚናገሩት በሀገራችን ዲሞክራሲያዊ ስርዓትን እናሰፍናለን ነው። ወደ ታች ግን እየሰራ ያለው ተቃራኒ ነው። ከክልል አንስቶ እስከ ዞን፣ ወረዳና ቀበሌ ድረስ ከፍተኛ ችግር ነው ያለው። የፓርቲ አባላት ይታሰራሉ፣ ይደበደባሉ፣ ማስፈራራት ይደርስባቸዋል። ስለዚህ እርስዎ ዲሞክራሲያዊ ስርዓትን እናሰፍናለን እያሉ በታችኛው መዋቅር ደግሞ ይሄ የሚጣስና የማይተገበር ከሆነ ዲሞክራሲያዊ ስርዓትን እንዴት ነው ማስፈን የምንችለው?
ጠቅላይ ሚኒስትር አብይ አህመድ በ2017 ዓ.ም ዋና ዋና በሚባሉ የሀገራችን ሴክተሮች መንግስት የሰራቸውን ስራዎች በመዘርዘር የጀመሩ ሲሆን ዲሞክራሲና በምርጫ አሸንፎ ስልጣን ላይ ያለ ፓርቲን አሳታፊ አይደለም ማለት ተገቢ ያለመሆኑን ጠቁመዋል።
ተያይዞ የስልጣን ጉዳይ የተነሳው በሁለት መንገድ ብናየው ጥሩ ነው። በአንድ በኩል በኢትዮጵያ ሕግ መሰረት በየትኛውም ደረጃ ስልጣን በፌዴራልም በክልል ደረጃ ምርጫ ባደረግንበት 100% መብት ያለው ብልጽግና ብቻ ነው። ይሄ ሊሰመርበት ይገባል። ስልጣን ለመያዝ የሚያስችል አብላጫ ወንበር ስላገኘ ማለት ነው። እና ከዲሞክራሲ ጋር ትስስር፣ ዲሞክራሲ መወዳደር ያሸነፈ ስልጣን መያዝ ስለሆነ ምንም ትስስር የለውም። ያም ሆኖ ግን ብልጽግና አሳታፊ መሆን አለብኝ፣ አቃፊ መሆን አለብኝ ስላለ ከፌዴራል ጀምሮ ብዙዎች ታቅፈው እየሰሩ ነው።
መንግስት ድሃ ተኮር ኢኮኖሚ ሪፎርም አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎች ኑሮን ለማሻሻል ስራ የሚጀምረው መቼ ነው ለሚለው ጥያቄ ጠቅላይ ሚኒስትሩ የመንግስት ሰራተኞች በኢኮኖሚ ሪፎርም ወቅት መጎዳታቸው ጥያቄ የሌለው መሆኑና በተለይም የጤና ባለሙያዎች ያነሱት ጥያቄ ለፖለቲካ ዓላማ ሊውል ታስቦ እንደነበር አስታውሰዋል።
ደሞዝተኞች አልተጎዱም ወይ? እጅ አጠር ሰዎች አልተጎዱም ወይ ለተባለው ምን ጥያቄ ያለው? በጣም ነው የተጎዱት። ድሃማ በጣም ይጎዳው። ለዛ እኮ ነው ኢትዮጵያ 900 ቢሊየን ሰብስባ 350 ቢሊየን ድጎማ ያለችው እኮ ድሃ ይጎዳል በሚል ሂሳብ ነው እንጂ ያ ብር እኮ ለልማት ቢውል ብዙ ቀዳዳ ይሸፍናል። የኢትዮጵያ መንግስት ሰራተኞች ሐኪምም ይሁን መምህር፣ ወታደርም ይሁን ሌላ ሙያተኛ የተገኘው ውጤት የልማት ስኬት ተሸካሚ ፋውንዴሽን ነው። ሐኪምን፣ አስተማሪን፣ ወታደርን፣ ሌላ ሙያተኛን የዘነጋ ልማት ኢትዮጵያ ውስጥ መታሰብ የለበትም። የተከበሩ የምክር ቤት አባል እንዳነሱት የሐኪሞች ጥያቄ ውድቅ የተደረገ እና ፖለቲካ ብቻ ነው አልተባለም።
በጣም legitimate ጥያቄ ነው ያነሱት። የነሱን legitimate ጥያቄ ግን ለመሳፈር የሞከሩ ሰዎች ነበሩ።
ከሰላምና ጸጥታ ሁኔታ ጎን በተለይም ከሰሞኑን በዝቋላ ገዳም አባቶች ላይ ከደረሰው ግድያ አንጻር ጠቅላይ ሚኒስትሩ ለተነሳላቸው ጥያቄ ጉዳዩ እየተጣራ እንደሚገኝ ገልጸዋል። አክለውም ማንኛቸውም ኃይሎች መሰል ገዳማትን ሽፋን ማድረግ እንደሌለባቸው አንስተው ተማሪ የሚገድል፣ ገበሬ ማዳበሪያ ለምን ወሰደ ብሎ የሚገድል ኢትዮጵያ ውስጥ ካለ ይህ ምንም አይገርምም ሲሉ ምላሽ ሰጥተዋል።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
እነማን ገዳይ እንደሆኑ ግልጽ ነው ያሉት ጠቅላይ ሚኒስትሩ በመግደል አይሳካልንም ብሎ ማመን አሁንም ብቸኛው አማራጭ መሆን አለበት ብለዋል። ማህበረሰቡም አትግደሉኝ፣ በስሜ አትግደሉልኝ፣ እናንተም አትሙቱልኝ ማለት እንዳለበትም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የሰላምና የጸጥታ ሁኔታ በኢትዮጵያ አሁንም ብዙ ስራ የሚፈልግ ቢሆንም አንጻራዊ ሰላም የለም ማለት ግን አይቻልም ብለዋል ጠቅላይ ሚኒስትሩ።
ያም ሆኖ ግን ኢትዮጵያ ውስጥ አንጻራዊ ሰላም አለ ወይ ካላችሁ ቀላል ነው። የለውጡ ጊዜ በኦሮሚያና ሶማሌ ክልል ግጭት ነበር። በጣም ብዙ ሰው ሞቷል፣ ተፈናቅሏል። ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ከጥቂት ጊዜ በፊት በሶማሌና በአፋር ክልል በይገባኛል ምክንያት ሰዎች ይፈናቀላሉ፣ ይጋደላሉ። ቢያንስ ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። አንጻራዊ ነው። ጌዲዮና ጉጂ ተጣልተው ወንድማማች ናቸው፣ ተጋጭተው ሰው ተፈናቅሏል፣ ተቸግሯል፣ ታውቃላችሁ። አሁን የለም፣ ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ይህ እኮ በዚሁ ዘመን ነው፣ ድሮ አይደለም። ቤኒሻንጉል ክልል በጣም ብዙ የታጠቁ ኃይሎች ውጭ ሀገር ሰልጥነው የመጡ ህዳሴ እንዳይሰራ የሚፋለሙ ብዙ ነበሩ። ብዙዎቹ በሰላም ገብተዋል። በንጽጽር ቤኒሻንጉል አሁን ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ደቡብ ክልል ክልል መሆን አለብን በሚል ሂሳብ በተለይ ወላይታና ሲዳማ አካባቢ ታስታውሳላችሁ የነበረውን ነገር። አሁን የለም፣ አንጻራዊ ሰላም አለ ማለት ነው።
በሀገራችን አንድ ሰው ፖለቲከኛ ወይም ጋዜጠኛ ስለሆነ ብቻ አልታሰረም፣ ከዚህም በኋላ አይታሰሩም ያሉት ጠቅላይ ሚኒስትሩ የፖለቲካውን አውድ ለማስፋት እንጥራለን በማለት ባሳለፍነው ጊዜ ተገናኝተው የማያውቁ ፖለቲከኞች በማህበራዊ ሚዲያ መገናኘታቸውን እንደ ጥሩ መሻሻል ሊነሳ የሚገባው መሆኑን አንስተዋል። ዲፕሎማሲን በሚመለከት ዓለም ኢተገማች ከሆነች ሰንበትበት ብላለች ያሉት ጠቅላይ ሚኒስትሩ ጠዋት እርቅ ማታ ውጊያ ሆናለች። በዚህ ሁኔታ ውስጥ ደግሞ እንደኛ ያለ አዳጊ ለሆነች ሀገር ጥንቃቄ በተሞላበት መልኩ ነው መጓዝ ያለብን ብለዋል። ጎረቤት ሀገራትን በሚመለከት ከጎረቤት ውጪ ኢትዮጵያ ሕልውና የላትም፣ ከኢትዮጵያ ውጪ እነርሱ ሕልውና የላቸውም ያሉ ሲሆን ኢትዮጵያን ስንረከባት ግልጽ ድንበር ባለመኖሩ በየጊዜው ችግር መፈጠሩ አይቀርም ብለዋል። ከኤርትራ ጋር ጦርነት ውስጥ ሊገባ ይችላል የሚሉ ወሬዎች እንዳሉ የሚያነሱት ጠቅላይ ሚኒስትሩ ከኛ ጎን ግን አንድ ጥይት እንደማይተኮስ ማረጋገጥ እፈልጋለሁ ብለዋል።
ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንድ ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለን። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ሕዝብ ወንድም ሕዝብ ነው። የሶማሌ ሕዝብ ወንድም ሕዝብ ነው። ሱዳን ወንድም ሕዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ከሞላ ጎደል ሰላማዊ የሚባል ግንኙነት ነው የነበረን፣ ማስቀጠል እንፈልጋለን።
ኢትዮጵያ ከተጎዳች ጎረቤቶቿም ይጎዳሉ ያሉት ጠቅላይ ሚኒስትሩ ኢትዮጵያ ትልቅ ሀገር ነች፣ በትናንሽ ሁነቶች አትሸበርም፣ ጸንታ ትቆያለች መቋጫ መልእክታቸው ሆኗል።
የመሰረተ ልማትና ሕዝብ አገልግሎት ለመስጠት የሚያስችል የመንግስትና የግል አጋርነት ስምምነት ተደረገ። ስምምነቱ በዛሬው ዕለት ሰኔ 26 2017 ዓ.ም የገንዘብ ሚኒስትሩ አህመድ ሼዴ በተገኙበት ተካሂዷል። ቴዎድሮስ ፍቅሩ ተመልክቶታል።
የኮንስትራክሽን የመሰረተ ልማት አገልግሎትን ለህብረተሰቡ ለማዳረስ ከግሉ ዘርፍ ጋር እየሰራው ነው የሚለው መንግስት በዛሬው ዕለት ማለትም ሰኔ 26 2017 ዓ.ም የመንግስትና የግል አጋርነት ማዕቀፍ ስምምነት ተፈራርሟል። ስምምነቱን አስመልክቶ ማብራሪያ የሰጡት የመንግስትና የግል ዋና አጋርነት ኃላፊ አበበ ገብረ ሕይወት ማብራሪያ ሰጥተዋል።
አብዛኛው በመንግስት initiative የሚሰራበት ሁኔታ ነው የነበረው። ያ ግን ለከፍተኛ ዕዳ ጫና የዳረገን ሲሆን አሁን የ private sector ኡን አቅም ደግሞ unlock አድርገን quality ወይም ጥራት ያለው አገልግሎት ከማግኘት አንጻር ሰፊ ስራዎችን መስራት ስለሚያስችል የህግ ማዕቀፉ በአዋጅ ደረጃም በፖሊሲ ደረጃም ወጥቶ እንዲሁም ደግሞ ዝርዝር guideline ኦችም ያሉት legal framework ስለተቀረጸ በዛ መሰረት የ private sector engage የምናደርግበትን ማዕቀፍን ተከትለን ነው ይህንን ስራ ለመስራት የሞከርነው።
እነዚህ ስምምነቶች የቤት ልማትና የቱሪዝም ዘርፉ እንደሚገኙበት ለማወቅ ተችሏል። የፊርማ ስነ ስርዓቱ ላይ የተገኙት የገንዘብ ሚኒስቴር ሚኒስትሩ አህመድ ሽዴ የግሉን ዘርፍና የመንግስት ዘርፍ በማስተሳሰር ቀደም ተብሎ ይሰራ የነበረውን ስምምነቱ የተሻለ ለመስራት አጋዥ ነው ብለዋል።
በተለምዶ ወይ ለብቻውን በመንግስት ወይ ለብቻውን በግሉ ሴክተር ሲሰሩ የነበሩ የልማት ስራዎች በአንድ ላይ ተቀናጅተው የሚሰራ ስራ ነው። ይሄ ስራም አዲስ አይነት የ financing የ development instrument ነው። ይሄ ሪፎርም ከተጀመረ አመታቱን አስቆጥሯል። በገንዘብ ሚኒስቴር አስተባባሪነት እና በሌሎች ደግሞ ተቋማት በጋራ የተለያዩ ፕሮጀክቶችን በተለያየ ድርድር ሂደት ያሉና
አክለውም መንግስት ስምምነት ለተደረገባቸው ፕሮጀክቶች ልዩ ትኩረት እንደሚሰጥ ገልጸዋል። የውጭ ምንዛሪና በውጭ የሚኖሩ ሰዎችን አስመልክቶ መንግስት የተሻለ አሰራር መዘርጋቱን አህመድ ሽዴ ገልጸዋል።
የውጭ ምንዛሪ ተመን በገበያ ከመተው ጋር ተገናኝቶ የውጭ ምንዛሪ ዙሪያ ሲነሱ የነበሩ የፖሊሲ ጥያቄዎች ስለተፈቱ ኢትዮጵያ ውስጥ invest አድርጎ ገንዘባቸውን በውጭ ምንዛሪ ወደ ውጭ ማውጣት የነበረው የኢንቨስትመንት ዙሪያ ላይ የሚነሳ የነበረው ጉዳይ ተፈቷል አሁን። ስለዚህ በዚህ አንጻር የተጀመሩ የመጋ ፕሮጀክቶች አጠናክረን እንቀጥላለን። ሌሎች አዳዲስ ፕሮጀክቶችም በሂደት ወደ ስራ የሚገቡ ይሆናል። በተለምዶ በበጀት ወይ በመንግስት ልማት ድርጅት ወይም በግሉ ሴክተር ብቻውን ከሚሰራ ስራ በተጨማሪ በ public private partnership ም ብዙ ኢንቨስትመንት እንጠብቃለን።
ስምምነቱ ማለትም የመግአ ፕሮጀክት ዝርዝር ውስጥ ያሉትንና የሚካተቱትን ጨምሮ ከባለድርሻ አካላት ጋር በመሆን የገንዘብ ሚኒስቴር እንደሚሰራ ለማወቅ ተችሏል።
የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ግብይት ሕግና ስርዓት አክብረው በማይሰሩ የነዳጅ ማደያዎች ላይ የተጀመረው ሕጋዊ እርምጃ አጠናክሮ እንደሚቀጥል ገለጸ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ሚኒስቴር ጋር በመተባበር በዛሬው ዕለት ከነዳጅ ማደያ ባለቤትና ከነዳጅ ኩባንያዎች ጋር ውይይት አካሂዷል። በዚህ ውይይት ወቅትም ሰሞኑ በተከሰተው የነዳጅ እጥረት መንስኤና መፍትሄዎች ከተሳታፊ አካላት ተሰንዝረዋል። መሐመድ ንጉሱ አብዱ ተጨማሪውን ተከታትሎታል።
በዛሬው ዕለት በአዲስ አበባ ከተማ የነዳጅ አቅርቦትና ስርጭት ላይ ያተኮረ ውይይት ተካሂዷል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱል ሐኪም ሙሉ የነዳጅ ምርት ለሀገር እድገት ከፍተኛ ሚና እንደሚጫወት የተናገሩ ሲሆን ሁሉም አካላት በትብብር መስራት እንደሚገባቸው ጠቁመዋል። በመዲናዋ የሚፈጠሩ የነዳጅ አሻጥሮች ከሰሞኑ መስተዋላቸውን የተናገሩት ሚኒስትር ዴኤታው ለዚህ ችግር መፍትሄ እንደሚያሻውም ተናግረዋል።
አዲስ አበባ ውስጥ አንዳንዴ የሚከሰቱ ድንገተኛ አሻጥሮች ሊባሉ የሚችሉ እንዲሁም ደግሞ አንዳንዴም ሆን ተብሎ የነዳጅ ምርት እያለ ሁሉ የለም በሚል ተፈጥሯዊ ያልሆነ ሰው ሰራሽ እጥረት በመፍጠር አንዳንድ ችግሮች ሲታዩ ቆይተዋል። እሱንም በተመለከተ ምንድን ነው መንስኤው? እንዴት ነው መስተካከል ያለበት? ማን ነው ኃላፊነት የሚወስደው? ምን አይነት እርምጃና አካሄድና የቁጥጥርና ክትትል ስራ ብንሰራ ነው ማስተካከል የምንችለው የሚለውን ነገር በደንብ መነጋገር፣ በደንብ ማየት ያስፈልጋል። ማንም ሰው ከህግ በላይ ሊሆን አይችልም። ማንም ሰው እየተደረገ ያለው አንዳንዱ በኋላ በሪፖርትም ይነሳል። እርምጃም የተወሰደባቸው ማደያዎች፣ ኩባንያዎች እንዲሁ አሉ፣ አጓጓዦች አሉ። ይህን እርምጃ ህግን መሰረት ያደረገ፣ መረጃን መሰረት ያደረገ፣ አስተማሪ የሆነ አስተዳደራዊና ህጋዊ እርምጃ ይወሰዳል። ከዛ በፊት ግን መግባባት ያስፈልጋል፣ መነጋገር ያስፈልጋል፣ ግንዛቤ መፍጠር ያስፈልጋል። ህጉ ምንድን ነው የሚለው፣ እኛ እንዴት ነው የምናገለግለው? እንዴት አይነት ቢዝነሱ ምን አይነት ባህሪ ያለው፣ ብክነቱ ምንድን ነው፣ ህገወጥነቱ ምንድን ነው የሚለውን ነገር በትክክል ተነጋግረን የመፍትሄ አቅጣጫ ላይም ተማምነን ቀጣይ ሊሆኑ የሚገባዎችም ላይ የጋራ ግንዛቤ ኑሮን ብንሄድ የሚለውን ለማንሳት ነው። ቀጣይ አንድ ሁለት presentation ኖች አሉ። አንደኛ ከነዳጅና ኤነርጂ ባለስልጣን ሰሞንኛ ሁኔታና አዝማሚያዎች ምን ይመስሉ ነበር የሚለውን ነገር አጠር ባለ መንገድ ያቀርቡልናል። ቀጣይ እንደ አዲስ አበባ ከተማ ማስተዳደር ያለው የግብይት የነዳጅ ግብይት ሁኔታ ምን እንደሚመስል አጭር ማብራሪያ እና presentation ያቀርባሉ። ከዛ በኋላ በውይይት ሀሳብ በማንሸራሸር ፍሬያማ የሆነ መድረክ እንዲኖረን እናደርጋለን። በዚህ መድረካችንን የምናስኬደው ይሆናል። ስላዳመጣችሁኝ አመሰግናለሁ።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከንግድ ሚኒስቴር ጋር በመተባበር ከነዳጅ ማደያ ባለቤትና ከነዳጅ ኩባንያዎች ጋር ባደረገው ውይይት ወቅት ጥናታዊ ሪፖርቶች የቀረቡ ሲሆን፣ የትራፊክ ፍሰቱ እንዲጨናነቅ፣ በማህበረሰቡ ውስጥ ስጋት እንዲሰማ ማድረጉና በስርጭት ወቅት ኩባንያዎች የተረከቧቸው የነዳጅ ውጤቶች ለተጠቃሚዎች በአግባቡ አለመሰራጨቱና መሰል ችግሮች መኖራቸውን ጥናት አቅራቢዎቹ የነዳጅና ኢነርጂ ምክትል ዋና ዳይሬክተር ዲባራ ቱፋና በመዲናዋ ንግድ ቢሮ የህጋዊ ስነ ልክ ቡድን መሪ የሆኑት ደረጀ በቀለ ተናግረዋል።
በየቀኑ ፍትሐዊ የሆነ ቦታዎችን ያማከለ ጭነት ይደረግ። Order ይልካሉ። የአንዱ 15 ቀን ይቆያል። የአንዱ ደግሞ በየሁለት ቀኑ ቅድም እንዳልኳችሁ ሁለት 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 መኪና ይወጣለታል። ስለዚህ ፍትሐዊ ግብይት እናካሄድ እያል ቅድም ራዕዩ ላይ ስናስቀምጥ ፍትሐዊ፣ ዘመናዊ፣ ተወዳዳሪ የንግድ ማዕከላት ከሆኑ ከተሞች ተርታ እናስቀምጥ እያለን ለአንዱ በ15 ቀን እየሰጠን ቤት ኪራይ፣ ቤተሰብ፣ እዛ ያለው ህብረተሰብ ራሱ እዛ ማዶ ሄዶ እንዲቀዳ እያደረግነው ምንድን ነው? ስለዚህ ፍትሐዊ የሆነ ስርጭት የለም የሚለውን ነገር ብንወስድ፣ ተጠያቂነትን አጠናክሮ መቀጠል ቢቻል፣ ይህ ማለት እኛ ብቻ አይደለም ማደያ ተጠያቂ ማድረግ ያለብን። ብዙዎቹ አሉ የሚለጥፉ፣ ራሱ ላይ እንዲህ እንዲህ እንዳታደርግ ተብሎ ማደያው ላይ የሚለጥፉ ኩባንያዎች አሉ። Thank you። ችግር ሲፈጠር ደግሞ የማያዙለት አሉ። ስለዚህ በቅንጅት በተጠያቂነት ስርዓት አብሮን ካልሄድን በስተቀር ችግሩ የማን እንደሆነ ሊወጣ አይችልም። በቃ እንዲሁ ተድበስብሶ ነው የሚቀረው ማለት ነው።
በስርጭቱ observed የሆኑት ችግሮች አንደኛ ኩባንያዎች በስሩ የሚሰሩ ማንኛውም የነዳጅ ማደያ የተረከባቸውን የነዳጅ ውጤቶች ለመጨረሻ ተጠቃሚዎች በአግባቡ ማሰራጨቱን አለመከታተል። ሌላው ኩባንያዎች አጓጓዥ የተረከባቸውን የነዳጅ ውጤቶች በተፈለገ መዳረሻ ማራገፉን ያለማረጋገጥ ችግር። ይህንን በ GPS sample ወስደን አይተናል። Sample ወስደን ካየናቸው GPS ኦች ለምሳሌ ለአዲስ አበባ መጥተው አዳማ ላይ ተመልሶ ሌላ ቦታ ይሄዳሉ።
በርካታ ጥያቄዎችና አስተያየቶች የሰነዘሩ ተሳታፊዎቹ የአቅርቦትና የፍላጎት መጣጣም አለመኖሩ ሰንዝረዋል።
አንዳንድ ሰው ሰራሽ ችግሮች ተጠቅሰዋል። ነገር ግን ማሽን በየቀኑ ሊበላሽና ሊጠገን የሚገባ ነገር ነው። ሰው ሰራሽ ችግር የተባለውም አዲስ አበባ ላይ ያን ያህል ይፈጠራል ብዬ የማስበው እንትን አይደለም። ትልቁ ችግር ያለው የአቅርቦት ችግር ነው። እኔ በራሴ እያየሁት ነው። ከተማው ላይ እጥረት እየተፈጠረ ያለው በአቅርቦት ችግር ነው። ስለዚህ እሱ ቢስተካከል ይሄ ነገር መፍትሄ ያገኛል ብዬ አስባለሁ።
ከአቅርቦት አንጻር አንድ ሶስተኛ አቅርቦት እንትን ማለት በጣም በከፍተኛ ደረጃ ልዩ ትኩረት ከሚደረግባቸው አንጻር የአፍሪካ መዲና ሆና የዓለም አቀፍ ኤምባሲዎች መኖሪያ ሆና እነዚህ በሙሉ አጠቃላይ የተሽከርካሪዎች ብዛትም እንደ ባለሙያ እኔ የትራንስፖርትን ባለሙያ ስለሆንኩ ከትራንስፖርቱም እንትን ፍሰት አንጻር ከፍተኛ የሆነ እንትን የሚካሄድበት ስለሆነ የዚህ የአቅርቦት ጉዳይ ፌዴራልና አዲስ አበባ የመናበብ ሂደቱ እንትን ብሎ at least መፍትሄ የሚሰጥበት ሁኔታ ቢሄድ በጣም ጥሩ ነው።
የቁጥጥር ክፍሉ ራሱ ራሱን መገምገም ይገባዋል። እኛም ደግሞ ነጋዴዎቹ ራሳችንን መገምገም ይገባናል። እንዴ የተወሰኑ ሰዎች ሞራል ቢሶች በሚያደርጉት ነገር አብዛኛው ሰው ሲቀጠቀጥ ለምን ይኖራል? አገር ስለምትደህያለች። ስለዚህ ብዙ መናገር ይቻላል።
አመሰግናለሁ ስላዳመጣችሁኝ።
የከተማ አስተዳደሩ ንግድ ቢሮ ኃላፊዋ ሀቢባ ሲራጅ ጤናማ የሆነ የንግድ ስርዓት ለማካሄድ እየሰራ እንደሚገኝ አስገንዝበዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱል ሐኪም ሙሉ በበኩላቸው የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ግብይት ሕግና ስርዓትን አክብረው በማይሰሩ የነዳጅ ማደያ ላይ የተጀመረው ሕጋዊ እርምጃ አጠናክሮ እንደሚቀጥል ገልጸዋል።
የንግድ ስርዓቱን ጤናማ ለማድረግ የግብይት ስርዓቱ ቢሮክራሲ ያልበዛበት፣ ቀልጣፋ፣ ሚዛናዊ የሆነ የንግድ ስርዓት እንዲኖር ነው እየተሰራ ያለው። ይሄ ባለበት ሁኔታ ላይ በርካታ ሪፎርሞች ተደርጓል። ነጋዴው በየጊዜ የሚያነሳውን ሕጸጾችን ለማረም ሪፎርሞች ተደርጓል። በቴክኖሎጂ አብዛኛውን ስራችን ለመደገፍ ርቀት ሄደናል። ይሄኛው ኢንዱስትሪ ላይ ግን ተደጋጋሚ ችግሮች እየገጠመን ነው። ለምንድን ነው በየቀኑ እኮ ሚዲያ ላይ እየወጣ ያለው በጃርካን የሚሸጠው፣ በባርሜል የሚሸጠው ለምን አላነሳችሁትም ዛሬ? አውቶቡስ ተራ እኮ ማንኛውም የማደያ ባለቤት ቢሄድ እኮ በሃይላንድ ተጭኖ እኮ በአውቶቡስ ተራ የሚሄደው በየቀኑ ፖሊሶቹ እየያዙ የሚውሉትን ለምንድን ነው እዚህ የማናነሳው? መንግስት አላቀረበም የሚለው ብቻ ለምንድን ነው conclusion ኑ የተፈለገ? አዲስ አበባ ላይ በቂ ነው ተመድቦ እየቀረበ ያለው፣ ግን ለአዲስ አበባ የተመደበው አዲስ አበባ እየገባ ነው ወይ የሚለውን ነው ማየት ያለብን።
ከ economic እና ማህበራዊ ፍላጎትና እንቅስቃሴ አንጻር አይተን ፍትሃዊ ስርጭት ለሱ የሚበቃውን እንመድባለን፣ እየመደብን እንሄዳለን። በዛ መንገድ እንሄዳለን። አዲስ አበባ ባለው ተፈጥሯዊ ሁኔታ የአፍሪካ hub ነው፣ መዲና ነው፣ የሀገራችን መዲና ነው። ይሄም ብቻ ሳይሆን ከፍተኛ የኢኮኖሚ እንቅስቃሴ አለበት፣ ማህበራዊ እንቅስቃሴ አለበት። ከዚህ አኳያ ምን ያክል ratio ያስፈልጋል ተብሎ calculated የሆነ፣ scientific የሆነ፣ ፍትሃዊ የሆነ የሚገባውን መስጠት ይኖርብናል። ከሌላ ወስደን እንስጥ። አንዳንዶቻችሁ ምን ይሻለናል፣ ከእንትና ወስደን እንስጥ። እንዲህ አይነት ውድድር ውስጥም አታስገቡ። እንዲህ አይሄድም። ከእሱ ወስዳችሁ ስጡ አይደለም። ለአዲስ አበባ የሚገባውን በተቀመጠው ratio መሰረት እየሰጣችሁ አይደለም ነው የተባለው። ታዞሩታላችሁ ነው የተባለው። ለምን ወደ ሌላ ትጎትቱታላችሁ? እዛ ትስጡ፣ እዛ አድርቅ ማለታችሁ ነው። እንዴት እንደዚህ ይባላል? ትክክል እኮ አይደለም። ለምን ታደርጋለህ እዛ? እሱንም ካደረግ ትጠየቃለህ። ትክክል አይደለም። አዲስ አበባ ላይ መስጠት የነበረባችሁን ትታችሁ ሌላ ቦታ ሰጣችሁ። Data ው justified ነው። ለምንድን ነው ሚስጥሩ? ታውቁታላችሁ፣ እኛም እናውቀዋለን።
ወደ መካከለኛው ምስራቅ ተቋርጦ የነበረ በረራ መጀመሩ የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ የበረራ አድማሱን ለማስፋት የጀመረው ስራዎች አጠናክሮ በማስቀጠል አሁን ላይ ወደ ፖርቹጋል ፖርቶ አዲስ በረራ መጀመሩም ይፋ አድርጓል። ፍራውል ኃይሉ ተመልክተዋለች።
የኢትዮጵያ አየር መንገድ የበረራ መዳረሻዎችን በማስፋት ወደ በርካታ ሀገራት በመብረር የተለያዩ ሀገራት ዜጎች አየር መንገዱን በመጠቀም ወደ መዳረሻቸው እንዲጓዙ እያደረገ መሆኑን ገልጿል። አየር መንገዱ በትላንትናው ዕለትም ፖርቹጋል ውስጥ ወደምትገኝ ፖርቶ ከተማ አዲስ የበረራ መስመር መጀመሩን አስታውቋል። ይህም በረራ አየር መንገዱ ወደ አውሮፓ የሚያደርገውን የበረራ መዳረሻ ወደ 22 የሚያደርስ መሆኑንም የኢትዮጵያ አየር መንገድ ስራ አስፈጻሚ መስፍን ጣሰው ተናግረዋል።
ምሽት የኢትዮጵያ አየር መንገድ ወደ ፖርቶ የምትባል የፖርቹጋል ከተማ አዲስ በረራ ይጀምራል። ፖርቶ በፖርቹጋል ውስጥ ያለች በትልቅነቷ ሁለተኛዋ ከተማ ናት። ይህ በረራ አውሮፓ የምንበረውን መዳረሻዎቻችንን ወደ 22 ከፍ ያደርገዋል። በሀገርም ደረጃ 17ኛዋ ፖርቹጋል እስካሁን ድረስ በረን አናውቅም። የዛሬው በረራ ፖርቹጋልን ወደ አውሮፓ ከምንበርባቸው ሀገሮች 17ኛዋ አድርጓታል።
ይህም በረራ የፖርቹጋል ዜጎች አዲስ አበባን ተጠቅመው ወደ ሌሎች የአፍሪካ ሀገራት ለመብረር የሚያስችላቸው መሆኑን ስራ አስፈጻሚው መስፍን ጣሰው አንስተው፣ ይህ በረራ አየር መንገዱ የበረራ አድማሱን ለማስፋት ያለውን እቅድ እውን ለማድረግ የሚያግዝ መሆኑንም አንስተዋል።
ፖርቹጋልን ከኢትዮጵያ ጋር፣ ፖርቹጋልን ከቀረው አፍሪካ ጋር የሚያገናኝ በረራ ነው። አዲስ አበባን ተጠቅመው የፖርቹጋል ዜጎች ወደ 62 የኢትዮጵያ አየር መንገድ የሚበርባቸው የአፍሪካ ከተሞች መብረር ይችላሉ። አፍሪካውያን ወደ ፖርቹጋል መብረር ያስችላቸዋልና በጣም ደስተኞች ነን። አዲስ መስመር መክፈታችን ከኢትዮጵያ አየር መንገድ የበረራ አድማሱን ለማስፋት ካለው እቅድ ጋራ አብሮ የሚሄድ ነው እና በጣም ደስ ብሎናል።
አየር መንገዱ በቀጣይ ወደ ሌሎች ሀገራት አዳዲስ በረራ ለማድረግ እቅድ የተያዘ መሆኑን ገልጸው በቀጣይ ወርም አዳዲስ በረራዎች ይፋ እንደሚደረጉ ጠቁመዋል።
እንግዲህ የኢትዮጵያ አየር መንገድ በቀጣይ እድገት ውስጥ ያለ ድርጅት ነው። በየጊዜው አዳዲስ መስመሮች እንከፍታለን። በቅርቡ እንደምታስታውሱት አንድ ወደ ህንድ ሃይድራባድ የምትባል ከተማ ከፍተናል ከጥቂት ቀናት በፊት። ሌላ ደግሞ ዩናይትድ አረብ ኤሚሬትስ ውስጥ ዱባይ አጠገብ ሻርጃ የምትባል ከፍተናል። በሚቀጥሉት ቀናትም ሁለት አዳዲስ ጣቢያዎች እንከፍታለን። አንደኛው ዱባይ፣ ተጨማሪ ሶስተኛ መዳረሻ አቡዳቢ እንከፍታለን። ሌላው ደግሞ ቪየትናም ሃኖይ ከተማ እንከፍታለን በዚህ አንድ ወር ውስጥ እና በቀጣይም ሌሎች አዳዲስ የምንከፍታቸው ይኖራሉ። የኢትዮጵያ አየር መንገድ በየጊዜው የበረራ አድማሱን በማስፋት የተለያዩ አገር ያሉ ሕዝቦችን ለማገናኘት አቅዷል እና ይሄ እቅድ ይቀጥላል።
በኢትዮጵያ የፖርቹጋል አምባሳደር ሉዊስ ፍራንጎሶ የኢትዮጵያ አየር መንገድ ወደ ፖርቶ የጀመረው አዲስ በረራ በኢትዮጵያና በፖርቹጋል መካከል ያለውን ኢኮኖሚና ፖለቲካዊ እንዲሁም የሕዝብ ለሕዝብ ግንኙነት ለማጠናከር ከፍተኛ ሚና ያለው መሆኑን ተናግረዋል።
Ethiopian Airlines stands as this platform to unite continents, unite people, unite ways of life and
የኢትዮጵያ አየር መንገድ የጀመረው አዲስ በረራ የዜጎችን አንድነት እንዲሁም የአኗኗር ዘዴን የሚያጋራና በአጋርነት ዘርፍም ሁለቱን ሀገራት የሚጠቅም ነው። ከዚህ ባለፈ የዚህ አዲስ በረራ መጀመር በሀገራቱ መካከል መልካም ጥሩ ግንኙነት እንዲኖር ያደርጋል። እንዲሁም በአዲስ አበባና በፖርቶ መካከል በፖለቲካው፣ በኢኮኖሚውና በባህላዊ ዘርፍ ቀጥታ ግንኙነት እንዲኖር በማድረግ በኢትዮጵያና በፖርቹጋል መካከል አዲስ ምዕራፍ የሚከፍት ነው።
That the direct connection between Addis Ababa and Porto will mark a new chapter between Portugal and Ethiopia.
በመካከለኛው ምስራቅ የነበረውን ጦርነት ተከትሎ አየር መንገዱ ወደ ሶስት መዳረሻዎች የሚያደርገውን በረራ አቋርጦ የነበረ መሆኑን መስፍን ጣሰው አንስተው አሁን ላይ በእስራኤልና በኢራን መካከል የተደረሰውን ስምምነት ተከትሎ አየር መንገዱ ወደ መካከለኛው ምስራቅ የሚያደርጋቸውን በረራዎችን መጀመሩን ተናግረዋል።
እንደምታውቁት መካከለኛው ምስራቅና ገልፍ አካባቢ በሀገሮች መካከል ግጭት ነበር። ያንን ተከትሎ የተወሰኑ ከተሞች በረራ አቋርጠን ነበር። ቴል አቪቭ እስራኤል፣ ሊባኖስ ውስጥ ቤሩት፣ ዮርዳኖስ አማን ያቋረጥናቸው በረራዎች ነበሩ። ግን አሁን በእስራኤልና በኢራን መካከል በተደረሰው የተኩስ አቁም መግባባት መሰረት በረራ ጀምረናል ወደ ሶስቱም ጣቢያዎች እና መንገደኞቻችንን እያጓጓዝን ያለን።
በረራዎቹ ተቋርጠው በነበረበት ወቅት የተጓዦች መቀነስ የተስተዋለ መሆኑን የኢትዮጵያ አየር መንገድ ስራ አስፈጻሚ መስፍን ጣሰው አንስተው ነገር ግን በአየር መንገዱ ላይ በአጠቃላይ ያመጣው ተጽዕኖ አለመኖሩንም ተናግረዋል።
ለዕለቱ ያዘጋጀናቸው ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ መንግስት የሀገሪቱ ሉዓላዊነት የሚጠብቅ ቢሆንም ከኤርትራ ጋር ጦርነት ውስጥ የመግባት ፍላጎት እንደሌለው ገለጹ። መሰረተ ልማትና የሕዝብ አገልግሎት ለመስጠት የሚያስችል የመንግስትና የግል የአጋርነት ስምምነት ተደረገ። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ግብይት ሕግና ስርዓት አክብሮ በማይሰሩ የነዳጅ ማደያዎች ላይ የተጀመረው ሕጋዊ እርምጃ ጠናክሮ እንደሚቀጥል ተገለጸ። ከውጭ የኩርድ ሰራተኞች ፓርቲ የቱርክ መንግስት የትጥቅ መፍታት ስምምነቱ የመጥለፍ ፍላጎት አለው ሲል ወቀሰ። የምሽት ዜናዎቻችን እነዚህ ይመስሉ ነበር። እኔ የተረኛ አሰላፊ ሰለሞን ንጉስ ወደ እናንተ ዜናዎችን በማቅረብ አብሬያችሁ ቆይቻለሁ። አሻም ለሁላችንም።